መጽሐፍ ለማንበብ ቦታና ጊዜ እጅግ መሰረታዊ ናቸው። ዘወትር ስለ ምስጢረ ስጋዌ ስናነሳ እጅግ በጣም ከባድ ይሆናል በአሁን ጊዜ ለወጣቶችና ለታዳጊዎች። አምላክ ሰው ሆነ ማለት በአካልም በባህሪም በግብርም ነው። መንፈሳዊ መጽሐፍትን ማንበብ ደግሞ ለድህነት እጅግ መሰረታዊ ነው። ሰውም ግዙፉንና ስጋዊውን ባህሪውን ሳያጣ ሕጉን በቀንና በሌሊት የሚያስብ ሰው ፍሬን ያፈራል። አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። አንተ ሰንፈህ መቀመጥ የለብህም፣ ማንበብ መቻል አለብህ። ሰውም ግዙፉንና ስጋዊውን ባህሪውን ሳያጣ መጽሐፍትን በማንበብ የምታዳብረው ትልቁ ነገር የተግባቦት ክህሎት የባህሪ አምላክነትን ያገኘበት ሚስጥር መሆኑን አባቶች ይነግሩናል። ዛሬ ለምዕመናን ላነብ ያመጣሁት ይህ መጽሐፍ። ዲያቆን በረከት አለምሸት እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና በክህነት አገልግሎት በዲቁና በጽርሐ አርያም ቅዱስ ሩፋኤል ደብር ሰንበት ትምህርት ቤት አገልጋይ ነኝ። በተጨማሪም በተለያዩ የኮርስ ትምህርቶች በመምህርነት እንዲሁም በአሁን ባገናኘን ደግሞ በተለያዩ መርሃ ግብሮች ላይ በመጽሐፍ ዳሳሽነት አገለግላለሁ። መጀመሪያ መጽሐፍ ያስነበበኝ ወላጅ አባቴ ነው። የ11 ዓመት የ12 ዓመት ልጅ ነበርኩ በወቅቱ። መጀመሪያ ገዝቶ ያስነበበኝ መጽሐፍ የኢትዮጵያ ታሪክ በተክለ ጻድቅ መኩሪያ ክፍል 2 የሆነውን መጽሐፍ በሰዓቱ አምስተኛ ክፍል ነበርኩ እና ወላጅ አባቴ ነው መጽሐፍ ማንበብ ያስተማረኝ። ከዛም በኋላም ራሱ እያበረታታ ነው እንዳነብ ያደረገኝ። ለቤተ ክርስቲያን አገልግሎት ደግሞ ያዋልኩት ከፍተኛ ትምህርት ተቋም ከመግባቴ በፊት ባሉት ጥቂት እረፍቶች ጊዜዎች ላይ ነው። መጽሐፍትን ማንበቢያ ጊዜ በጣም አስቸጋሪ ነው። እኔ መጽሐፍን ከማንበብ በላይ አስቸጋሪው ነገር ለማንበብ መቀመጥ ነው። ሰዎች እሱን ነው የሚስቱት። መጀመሪያ ተረጋግቶ ቁጭ ብሎ ማንበብ እጅግ ከባድ ነው። በአሁን ሰዓት ሀሳብህን የሚከፋፍሉ ብዙ ነገሮች እስካሉ ድረስ እንደ ወጣትና እንደ ተማሪ ብዙ ከትምህርት በስተጎን መዝናናት፣ እረፍት ጊዜ ምናምን እንደሚያስፈልግ ሁሉ በዛ ሰዓት ላይ ያን ሰዓት ለንባብ ማዋል እጅግ በጣም ከባድ ይሆናል በአሁን ጊዜ ለወጣቶችና ለታዳጊዎች። በዛች ሰዓት ላይ ነው እኔ የንባብ ጊዜን የማሳልፈው። ያን ሰዓት ከእረፍትና ከጥናት ሰዓት ከፍሎ እንደው የቤት ስራ አድርጎ፣ ለግል የቤት ስራ አድርጎ በቀን በትንሹ 30 page የማንበብ ግዴታ ለራስ ሰጥቶ ነው እኔ ማንበብ በደንብ የጀመርኩት። እና ይረሳል፣ ይደክማል። እነዚህ እነዚህ ነገሮች እንዳሉ ሆኖ ራስን አስገድዶ ግን በቀን በትንሹ 30 page ወይም 30 ገጽ አነባለሁ በሚል ነው የጀመርኩት። ከፍም ልል እችላለሁ፣ ዝቅም ልል እችላለሁ። ግን አብሮ ማስኬድ ሁለቱን እጅግ መሰረታዊ ነገር ነው። ምክንያቱም በዚህ በአእምሯችን ከዓለማዊ ቦታ ላይ ከሚያገኘው እውቀት በተጨማሪ እንደው ዝም ብለን ከተውነው እንደ እርሻ ነው። እርሻ ከተተወ፣ ባለቤቱ ካልኮተኮተው፣ ካላጸዳው፣ ካላረመው፣ ውሃ ካላጠጣው እንደው ዝም ብሎ እስኪኮተኩተው አይጠብቅም። አረም እያበቀለ ነው የሚጠብቀው። አእምሯችንም እንደዛ ነው። እንደው ዓለማዊ ትምህርቱን ንባቡን ለትምህርት ለስራ የሚሆኑትን ብቻ እያነበብን ከተውነው አረም ያበቅላል። በተለያዩ ራስን የሚያጎለብሱ፣ በሃይማኖት የሚያበቁ፣ እኛንም ብቁ ክርስቲያኖች ብቁ ሰዎች ሊያደርጉን የሚገቡትን ብዙ መጽሐፍትን የማንበብ ሰዋዊ ኃላፊነት አለብን እንደ ሰው። እና ይሄን የማንበብ ኃላፊነት ተረድተህ ልክ የኔ ነው ብለህ ስትነሳ ካለህ ጊዜ ላይ ቀንሰህ ለራስህ መደገፊያ ማደጊያ ብለህ ስትመድብበት ማንበብ ትጀምራለህ። ለእኔም እንደዛ ነው ያደረግኩት። ያስፈልጋል። በቤተ ክርስቲያን ውስጥ ባለው አገልግሎት ዓለም ላይም ባለህ ኑሮ ለማሸነፍ ለመግፋት ብቁ ሰው ለመሆን ማንበብ እንደ አንድ ቅድመ ሁኔታ ስታስቀምጥ የቤት ስራ ወስደህ ታነባለህ። መጽሐፍ ለማንበብ ቦታና ጊዜ እጅግ መሰረታዊ ናቸው። ከመጽሐፍ አስቀድሜ እንደተናገርኩት መጽሐፍ ማንበብ ከማሰባችን በፊት መቀመጥ እጅግ መሰረታዊ ነገር ነው። ሀሳብን ሰብስቦ በአንድ ቦታ ላይ መቀመጥ በጣም መልካም ነው። የማትረበሽበት ቦታን ማግኘት፣ እኔ በግሌ የምመርጠው የራሴን የማንበቢያ ክፍል ነው። ቤተሰብ ውስጥ ባለን በቤታችን ውስጥ የራሴ ክፍል አለኝ። የራሴ ክፍል ከውጪ ድምፅ ብዙም አያስገባም። በጣም እጅግ ይመቸኛል ቤቴ ውስጥ ማንበብ። ከ library ም ከተለያዩ ማንበቢያ ስፍራዎችም ከመናፈሻዎች አሁን እጅግ እየበዙ ነው፣ ማንበቢያ ቦታዎች እየተዘጋጁ ነው ከተማችን ውስጥ። ከነሱም እኔ የምመርጠው ክፍሌን ነው። ይሄን የመረጥኩበት ምክንያት እንዳልኩት ቅድም የተሰናሰሉ ሀሳቦችን ሳስታውስ ያን ከፍቼ ማንበብ ስለምፈልግ እጄ ላይ ያሉ መጽሐፍትን ወይም ደግሞ በተለያዩ መሳሪያዎች የምታገኛቸውን መጽሐፍት ለማገላበጥ አመቺ ነው ያ የመስሪያ ቦታ። ስለዚህ ቦታና ጊዜ እጅግ መሰረታዊ ነገር ነው። ቦታና ጊዜ የማይመች ከሆነ መጽሐፍትም የመመልከት ተነሳሽነትህ የደከመ ነው የሚሆነው። ስለዚህ ጸጥታ የሰፈነበት እንደ ሰው ጠባይ የተለያየ ሊሆን ይችላል። አሁን አንዳንድ ተማሪዎች ሲያነቡም ሲያጠኑም የተለያዩ ነገሮችን እያዳመጡ ወይም ደግሞ በድምጾች የማይረበሹ ሰዎች ሊኖሩ ይችላሉ። እኔ በግሌ ጸጥ ያለ ስፍራን እፈልጋለሁ፣ ሀሳብን ለመሰብሰብ ስለሚመች እሱ። ቦታንም በተመለከተ ከአቀማመጥህ ጀምሮ ለምሳሌ ጎብጠህ የምታነብ ከሆነ ቶሎ ድካም ይሰማሃል። በአሁን ጊዜ ቴክኖሎጂ እጅግ ሰፍቷል። በላፕቶፖች ይነበባል፣ በስልኮች ይነበባል። ማንበቢያም ሆኖ ደግሞ የተዘጋጀ እንደነ Kindle አይነት ልዩ ልዩ መሳሪያዎች አሉ። እነሱን ለራስ የሚመችህን መርጠህ ተጠቅመህ የንባብ ክህሎትህን ማሳደግ አለብህ። ማንበብ ልምምድ ነው። ያለ ልምምድ አይመጣም። ማንበብ እንደው ተነስቶ የሚመጣ ነገር አይደለም። በአንድ ጊዜ ተነስቼ 500 page አነባለሁ ብለህ ከሁለት ከሶስት page በኋላ ዘግተው ልታስቀምጠው ትችላለህ። እና እነዚህ ጥቃቅን ነገሮች ግን ተመልክተህ የሚመች ቦታ ላይ የሚመች ሰዓት ላይ መርጠህ የምታነብ ከሆነ በልምምድ ልታሳድገው የምትችለው ነገር ነው። ሰዓትን በተመለከተ የማንበቢያ ሰዓት ላይ ሰዎች ከእንቅልፋቸው እንደነቁ ገና ባልደከመ አእምሮ ሊያነቡ ይችላሉ። አንዳንድ ሰዎች ደግሞ አይ ስራዬን ከጨረስኩ በኋላ ማታ የተለያዩ የ social media የምጠቀምባቸውን ጉዳዮች ዘግቼ ከ4 ሰዓት በኋላ ያለውንም እጠቀማለሁ የሚሉ ሊኖሩ ይችላሉ። በማንኛውም ሰዓት ላይ ማንበብ የሚችሉ ሰዎች ሊኖሩ ይችላሉ። ታክሲ ውስጥ የሚያነቡ ሰዎች አሉ። የማይረበሹ ናቸው እነዚህ ነው። አንተ ጠባይህን መርምረህ ተረድተህ በየትኛው ሰዓት ላይ ነው አይምሮዬ ማሰላሰል፣ መጻፍ፣ ማንበብ የምችለው የሚለውን ካወክ እሱን መፈጸም ትችላለህ። ግን በዚህ ውስጥ የምንረዳው ትልቁ ነገር ማንበብ ልምምድ ነው። በልምምድ የሚመጣ ነው። የበለጠ ባነበብክ ቁጥር የበለጠ ጎበዝ እየሆንክ ነው የምትመጣው በንባብ ክህሎት ላይ። ቤተሰባችን አራት ልጆች ነው ያለነው። አንድ ታላቅ እህት አለኝ፣ አንድ ታናሽ እህት አለኝ፣ ሌላ አንድ ታናሽ ወንድም አለኝ። ሁለቱ እህቶቼ መካከል አንደኛዋ እጅግ የማንበብ ልምድ አላት። በሙያቸው ግን እጅግ የሚያስጨናንቅ ስፍራ ላይ ያሉ ስለሆኑ ትልቋ በሕግ ዙሪያ ላይ የምትሰራ ጠበቃ ናት። ትንሿ ደግሞ medicine ተማሪ ስለሆነች አሁን የማንበብ ልምዳቸው ትንሽ ዝቅ ያለ ነው። በልጅነታችን ግን ልዩ ልዩ የሆኑ መጽሐፍቶችን ስናነብ ነበረ ያደግነው። የማንበብ ፍላጎታችን ያለበት ቦታዎች ሊለያዩ ይችላሉ። ግን ቤት ውስጥ ማንበብ እጅግ የተለመደ ነገር ነው፣ የሚበረታታ ነገር ነው። አሁን ግን የትምህርት ጫና እጅግ ከፍተኛ ስለሆነ በሁለቱ ቦታዎች ላይ ያው ጠበቃነትም ብዙ ንባብ ይጠይቃል። Medicine ተማሪዎችም የሕክምና አጥኚዎችም እንደሚታወቀው ረጅም ጊዜያቸውን የሚያሳልፉት በጥናት ስለሆነ በማዕድም ስንቀመጥ ልዩ ልዩ ውይይቶች ይነሳሉ። በእነዚህ ሰዓት ላይ ከዚህ የተገኘ መጽሐፍ ብዬ አካፍላለሁ። እውነቱን ለመናገር በዚህ ተካፋይ ትልቅ ያነበብኩትን ማካፈል የለመድኩት በታናሽ እህቴ ነው። ስናድግ አጠገብ ላጠገብ ነበር የምንተኛው እና እዛው ያጠናኋትን ነበር የምነግራት። ከዛ ነው የጀመረው እና እንወያያለን። በሀሳብ ደረጃ የሚነሱ ሀሳቦችን ልዩ ልዩ ውይይቶች አሉ እናደርጋለን። አንዳንድ ሀሳቦች ከተነሱም እንከራከራለን እርስ በርስ። ይህን ግን መሰረታዊነት የጣለው እንዳልኩ ወላጅ አባታችን ነው። ወላጅ አባታችን በዕለተ ሰንበት ሁላችንም የምንሰበሰበው ዕለተ ሰንበት ላይ ነው። ከትምህርት ከስራ ሁላችንም ቤት ውስጥ የምንገናኘው የሚነሱ ሀሳቦችን ከምግብ ሰዓት በኋላ ባለ ነው ብዙ ሀሳቦች የሚነሱት እና ሬዲዮም ላይም አንድ ሀሳብ ሰምተን ቢነሳ እዚህ ቦታ ላይ ይሄ ነገር አለ፣ እዚህ ቦታ ላይ ይሄ ነገር አለ ብሎ እንከራከር ነበር እና ቤት ውስጥ አዎ በጣም የሀሳብ ክርክር እነዚህ የመጽሐፍት ውይይቶች አሉ፣ ይነሳሉ። በአንድ ጉዳይ ላይም አዲስ ነገር ከተገኘ እርስ በርስ እየተከፋፈልን ያደግነው።
በልዩ ልዩ ዘርፍ ይህን ማንበብ አለብህ ብለህ የምትነሳቸው ብዙ መጽሐፍቶች ይገኛሉ። በቤተ ክርስቲያንም ከቤተ ክርስቲያን ውጭም በሆኑ በልጅነት ጊዜ ማነባቸው መጽሐፍት የአቡነ ሽኖዳ የትርጉም መጽሐፍት ነበሩ እና እጅግ በጣም ነበር የሚማርኩኝ። በተለይ የ high school ተማሪ እያለሁ እጅግ በጣም ይማርኩኝ ነበረ የአቡነ ሽኖዳ መጽሐፍት። ከዛ በኋላ ግን ከፍ ወዳለው የአንድምታ መጽሐፍት እና ልዩ ልዩ የጉባኤ ቤት መጽሐፍት ለምሳሌ እነ መጽሐፈ ሀዊን ምናምን ስትመለከት እነሱ እጅግ በጣም የሚደንቁ ናቸው። በጽሁፍ ኃይላቸውም ሆነ በአጻጻፋቸው እጅግ የሚደንቁ ናቸው። ብዙ ነገር ታገኝባቸዋለህ። ከአንድ መጽሐፍ እጅግ በጣም ብዙ ስታገኝ እሱ ያበረታታኛል፣ እሱ በደንብ እንዳነብ ያደርገኛል። መጽሐፍ ዳሰሳዎች በ social media መውጣታቸው ጠቃሚው ነገር በአሁኑ ሰዓት ለማንኛውም ግለሰብ በቅርቡ የሚገኘው ስልኩ ነው። ዘመኑ ያዘጋጀው ይሄ ስለሆነ ስልኩን ነው በቅርቡ የሚያገኘው። በስልኩ ላይ ደግሞ ከሚጠቀምባቸው መተግበሪያዎች መካከል የጋራ የመገናኛዎቻችን social media እጅግ መሰረታዊ ናቸው። በአብዛኛው የምንጠቀመው እኛ ሁለት social media ዎችን ነው። የመጀመሪያው ቴሌግራምን ነው። ሁለተኛው ፌስቡክን ነው። በሁለቱ ላይ እነዚህ በቅርበት የሚገኙ በህዝቡ ዘንድ በቅርቡ የሚገኙ ስለሆኑ ሰውን በቀላሉ የሚመለከታቸው ስለሆኑ በሁለቱ ላይ ዳሰሳዎችን ማስታወቂያ ይለቀቃሉ። በግል ደግሞ ዳሰሳዎችን እንለቃለን። ይሄ ሁለት ጥቅም ይኖረዋል። የመጀመሪያው ሰዎች የማንበብ ልምዳቸውን እንዲያሳድጉ ያደርጋቸዋል። ከመጽሐፍት የሚገኘውንም ጥቅም እንዲረዱ ያደርጋል። ሁለተኛ ደራሲዎችንም ያበረታል። እኔ አሁን መጽሐፍ ባዘጋጅና ይሄን መጽሐፍ አንድ መጽሐፍ ባሳትም ያን መጽሐፍ አንብቦ አንድ ሰው review ሰርቶ ዳሰሳ ሰርቶ ሲለቅ የምገነዘበው ምንድን ነው? ይሄ መጽሐፍ እየተነበበ ነው። ይሄ መጽሐፍ የጻፍኩበትን ዓላማ ግቡን መጥቷል ወይ? ለምሳሌ አንድ መጽሐፍ የነቢያት ጾምን ለማስረዳት ቢጻፍ ዳሳሹ ያን ተረድቶታል ወይ፣ ያ ግብ ተገኝቷል ወይ የሚለውን ራሱ ደራሲውም አዘጋጁም ሊመለከትበት ይችላል። ስለዚህ ዳሰሳ ጥቅሙ ለሚዳስሰው ሰው ወይም ደግሞ ለተሳታፊው ለምዕመኑ ብቻ አይደለም። ደራሲውም የጻፈበት ዓላማ እንደተሳካና እንዳልተሳካ፣ ስራው ምን ያህል ተደማጭ እንደሆነ፣ መጽሐፍ እንዳልኩህ ሀሳብህን የምታስተላልፍበት medium ነው፣ መንገድ ነው። ሀሳብህን በትክክል አግኝተሃል ወይ የሚለውን፣ አግኝቶታል ወይ ህዝቡ ወይም የአንባቢው በትክክል ሀሳቤን አግኝቶታል ወይ የሚለውን የምታስረዳበት ነው የመጽሐፍ ዳሰሳ። በጣም ትልቁ ነገር ደግሞ አንድ ሰው ሲያናግርህ አንተ መልሰህ ማናገር አለብህ። አንድ መጽሐፍ ስታነብ ደራሲው ነው የሚያናግርህ። ደራሲው አዘጋጁ የሚነግርህን ነገር አንተ ይዘህ እንድትቀመጥ ብቻ አይደለም፣ ለእሱም መልስ መስጠት አለብህ። ስለዚህ መልስ ከምትሰጥባቸው ነገሮች አንዱ ከዛ መጽሐፍት የተረዳኸውን ሀሳብ ወስደህ ይህ መጽሐፍ የተረዳሁት ከዚህ መጽሐፍ የተረዳሁት ይህንን ነው ብለህ መጽሐፉ ላይ ያለህን ዳሰሳ በትንሹም ቢሆን መግለጽ መጻፍ ስትችል ነው። ስለዚህ የጋራ ነው ጥቅሙ። ዳሳሾችም በማንበባቸው ጥቅም ያገኛሉ። የሚያስተላልፉት ሀሳብም መጽሐፍትን በማንበብ የምታዳብረው ትልቁ ነገር የተግባቦት ክህሎት ነው። ተግባቦት ክህሎት ታገኛለህ መጽሐፍትን በማንበብ። ሀሳብህን በትክክል መግለጽ ስትችል ነው ሰዎች የሚረዱ። መጽሐፍት ብዙ በማንበብ ውስጥም ሆነ ጠቃሚ መጽሐፍት በማንበብ ውስጥ የተግባቦት ክህሎትህ እያደገ እያደገ ነው የሚመጣው። የቋንቋ አቅምህ እያደገ እያደገ ነው የሚመጣው። መጽሐፍ ዳሰሳ የሚያዘጋጅ ሰው ያን መጽሐፍ አንብቦ በተለያዩ አጫጭር ሀሳቦቹን ጠቅልሎ ሲጽፋቸው ይሄ ሀሳብን የመግለጽ ወይም ደግሞ articulation የሚባለውን ልምድ እያሳደገ ይመጣል። ስለዚህ ዳሳሹም ይጠቀማል። ምዕመናንም ያን ዳሰሳ ሲመለከቱ ከዚህ መጽሐፍ ይሄን ይሄን ጥቅም ለማግኘት ላንብበው ብለው ተነሳሽነት ይኖራቸዋል። መጽሐፍ አዘጋጁም የጻፈበት ዓላማ ግብ እንደመታ፣ ምዕመኑ ጋር የተነጋገረበት ሀሳብ እንደደረሰ የሚረዳበት የሚያውቅበት ነው። ስለዚህ የኛ ዓላማችን መጽሐፍ ዳሰሳን ስናዘጋጅ ይህ ነው፣ ሶስቱ ነው። ከመጽሐፉ የምናገኘው ጥቅም ምንድን ነው? ለመጽሐፉ ጸሐፊ ያዘጋጀበት ዋና ዓላማ ግቡን መጥቷል ወይ፣ ይህን ጥቅም አግኝቷል ወይ፣ ዓላማውን አግኝተነዋል ወይ የሚለውን መረዳትና ሰዎች እንዲያነቡ ማነሳሳት ነው። መጽሐፍትን ማንበብ የአንድ ሰው የሕይወቱ አንድ ቦታ ወይም ደግሞ ክፍል ሊሆን ይገባል። ሕይወትህን የምትመራው በምን ሀሳብ ነው? በሕይወትህ የምታሰላስላቸውን የምታውቃቸው ነገሮች ምንጮቻቸው ምንድን ናቸው?
ወጣቶች እነዚህን የሀሳብ ምንጮች ልዩ ልዩ ሊያደርጉ ይችላሉ። ሰዎች ከሚሰሙት ዓለማዊ ሙዚቃ ላይ፣ ከሚያያቸው ዓለማዊ ፊልሞች ላይ የተለያዩ ሀሳቦችን ይወስዳሉ። ይህ ሀሳብ ለመንፈሳዊ ሕይወት ጠቃሚ አይደለም፣ ወይም ደግሞ ገንቢ የሚያሳድግ ፍሬ የምታፈራበት አይደለም። ወጣቶች የእግዚአብሔርን ቃል ዘወትር ማንበብ ያለባቸው ሕጉን የሚያስተምራቸው፣ መንገዳቸውን የሚመራቸው፣ የሚያቀናቸው፣ ለመንገዳቸውን ብርሃን ስለሆነ ነው። ሕጉን በቀንና በሌሊት የሚያስብ ሰው ፍሬን ያፈራል፣ ቅጠሉም አይረግፍበትም መዝሙረኛው ቅዱስ ዳዊት እንዳለ እና ሕጉን ዘውትር መመልከት፣ ቃሉን ዘውትር መመልከት ስጋችንን በእንጀራ በወጥ እንደምንመግበው ሁሉ አእምሯችንንም በመንፈሳዊ ምግቦች ልንመግበው፣ ነፍሳችንን ልንመግባት ይገባል። የምንኖረው በእነዚህ ሀሳቦች ነው። አለበለዚያ ሰዎች የሚመሩህ ወይም ደግሞ ገዢ በሆነ ሀሳብ የማትመራ የምትነዳ ሰው ነው የምትሆነው። ሀሳቦችን ግን ራስህ የምታሰላስል፣ ሀሳቦችን በጽሁፍ የምትገልጽ፣ የምታነብ ከሆነ፣ እሱንም ደግሞ ከወንድሞች ጋርና በተለያዩ ጉዳዮች ላይ የምታካፍል ከሆነ እውቀቱም ይጠናወታል፣ ወደ ልብህ ይወርዳል እና እነዚህን እውቀቶች ህይወትን ለመምራት ይጠቅማሉ። ወጣቶች ማንበብን ማጎልበስ ያለባቸው አብይ ምክንያት በህይወት ዘመናቸው የህይወታቸውን ጥራት ከፍ ስለሚያደርገው ነው። ዓለምን የምትረዳበት መንገድ፣ ከሰዎች ጋር ያለህን ተግባቦት፣ እንዲሁም በፍጹም ደግሞ ከእግዚአብሔር ጋር ያለህን ግንኙነት ሙሉ በሙሉ ሊቀይረው ይችላል። መንፈሳዊ መጽሐፍትን ማንበብ እና ጥቂት የተባሉ እንደው በመንፈሳዊ ጉዳይ ላይ በሚነሱ ጥያቄዎች እንኳን መመለስ አንችልም ካለን የንባብ ልምድ በጣም ዝቅተኛ ስለሆነ። ስለዚህ ሌሎች የሃይማኖት ተቋማት በሚያነሱ ጥያቄ ላይ እንደናገጣለን። ግን ጥቂት የሆነውን መጽሐፍት፣ ጥቂት አካባቢዎች ላይ ያሉ አሁን ባሉ መምህራን የሚታተሙ መጽሐፍትን መመልከት ማንበብ ከቻል በእውነት ምንም አይበግረንም እና ማንበብ፣ መጻፍ፣ ሀሳቦቹን በትክክል ኮሚኒኬት መግለጽ ማናገር የሚችል ሰው እጅግ በጣም ኃይል ያለው ሰው ነው። ይሄ ኃይል የሚያደርገው በህይወት ውስጥ ትልቁን ጥራት ስለሚሰጠው ነው። እነዚህ ጥራት የምንላቸው ጉዳዮች እንደው መንፈሳዊ መጽሐፍት እንኳን ባታነብ ራስን ለማሳደግ በትምህርት በስራ እንደምታነብ ሁሉ በተለያዩ የህይወት ዘርፎችም ይህንኑ ማንበብ ማሳደግ መቻል አለብህ። መንፈሳዊ መጽሐፍትን ማንበብ ደግሞ ለድህነት እጅግ መሰረታዊ ነው። እግዚአብሔር አምላክ ራሱን ከገለጸባቸው መንገዶች አንዱ ቅዱሳት መጽሐፍት ናቸው። ቅዱሳት መጽሐፍት እግዚአብሔር አምላክ በቅዱሳት መጽሐፍት ራሱን ገልጿል። ስለዚህ የምታነበው እግዚአብሔር አምላክ የገለጠውን አንድ መለኮታዊ እውነት ነው። ስለዚህ ይሄ ደግሞ ለድህነት እጅግ መሰረታዊ ነገር ነው። ቅዱስ ወንጌልን ስታነብ የምትመለከተው ሕገ ወንጌልን ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ዜና ነው። ስለዚህ ይሄ ለህይወቴ ምን ያደርግልኛል? ድህነት ነው። በማንበብ ውስጥ ድህነት ይገኛል። ድህነት ይገኛል። እንዴት ክርስቲያን እንዴት መኖር አለበት? ክርስቲያን እንዴት ነው መናገር ያለበት? ክርስቲያን እንዴት ነው ማሰብ ያለበት? ክርስቲያን እንዴት ነው ከወንድሞችና ከእህቶቹ ጋር ያለውን ግንኙነት መመስረት ያለበት? ክርስቲያን እንዴት ነው ከእግዚአብሔር ጋር ያለውን ግንኙነት መመስረት ያለበት? ይህን ቁጭ ብለህ ከመምህር የማታገኘው ከሆነ አንተ ሰንፈህ መቀመጥ የለብህም። ማንበብ መቻል አለብህ። ምክንያቱም እንዳልኩ ቅድም ጸሐፊዎች ከማስተማር ባለፈ ሀሳቡ አንተ ጋር እንዲደርስ ያዘጋጁት መጽሐፍ ነው። ስለዚህ ወጣቶች ማንበባቸው እጅግ መሰረታዊ ነገር ነው። ህይወታቸውን የሚመሩባቸውን ልዩ ልዩ ሀሳቦች እንዲያጠሩ እንዲያነጹ ያደርጋቸዋል እና ወጣቶች ህይወታቸው በማንበብ ላይ ቢመሰረት እጅግ መልካም ነው። እጅግ መልካም ነው። ፍሬያማም ያደርጋል። በመንፈሳዊ ህይወታችን ደግሞ እንደ ክርስቲያን እንደሆን እንደ ክርስትናችን ማንበብ ለድህነታችን እጅግ መሰረታዊ ነው። ዛሬ የመረጥኩት መጽሐፍ ጽና ተዋሕዶ በጸሐፊ በአማን ነጸረ የተዘጋጀ መጽሐፍ ነው። መጽሐፉ ጽና ተዋሕዶ ይላል ርዕሱ። ተቀባ ተኮር መጽሐፋዊ ሀረጋት ጉባኤያትን ታሪክና ዶግማን ከምክንያተ ጽሕፈትና ከዝርዝር የነገረ መለኮት ሀተታ ጋር የተዘጋጀ መጽሐፍ ነው። ዋናው ዓላማው በኢትዮጵያ ታሪክ ውስጥ የተነሳው ይህ የተቀባ ተኮር የሆነ በዶግማ ላይ የተነሳ ሀሳብ በተለያዩ ጉባኤያት ላይ የተደረገ ክርክርና በነገረ ክርስቶስ ላይ የተነሱ የዶግማ ትምህርቶችን የሚያስተምር መጽሐፍ ነው። ዛሬ ለምእመናን ላነብ ያመጣሁት ይህ መጽሐፍ ነው። ዘወትር ስለ ምስጢረ ሥጋዌ ስናነሳ አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። አምላክ ሰው ሆነ ማለት በአካልም በባህሪም በግብርም ነው። ባህሪያችንን ገንዘብ አደረገ። ይህ ተዋህዶ ቃል እንበለ ውላጤ ከአካላዊ ቃልነቱና ከአምላካዊ ባህሪው ሳይጎድል ሳይለወጥ በአካልም በባህሪም ሰው የሆነበት፣ ሰውም ግዙፉንና ስጋዊውን ባህሪውን ሳያጣ የባህሪ አምላክነትን ያገኘበት ሚስጥር መሆኑን አባቶች ይነግሩናል። በዚህ ሀሳብ ካቶሊካውያንና ሐዲሳን ጸጎች ሙሉ ለሙሉ አይስማሙም። በተዋህዶ ወገኖች ቃልና ስጋ ተዋህዶ ስጋ የቃል ገንዘብ በመሆኑ በባህሪውም በአካሉም በፈቃዱም በግብሩም ስጋነቱን ሳይተው የባህሪ አምላክ ሆነ። ተመልካቾቻችን፣ ይህን መጽሐፍ በመግዛትና በማንበብ ስለ ቅብአት ተኮር የሆኑ ታሪካዊ፣ ዶግማዊ የሆኑ ሀሳቦችን የበለጠ ተብራርተው ታገኙበታላችሁ። ይህን መጽሐፍ በበአማን ነጸረ የተዘጋጀውን ጽና ተዋህዶን እጋብዛለሁ። አመሰግናለሁ።